አዲስ አበባ ሳር ቤት አካባቢ በሚገኝ መኖሪያ ቤቷ ውስጥ ቁጥራቸው 16 የሚደርሱ ከየት እንደመጡ የማይታወቁ ህጻናት አብረዋት ይኖሩ ነበር። እነዚህን በቤቷ የሚኖሩ ህጻናት ደረታቸውን በድንጋይ እንዲደልቁ ታስገድዳቸው ነበር። ለልመና ተግባርም ትጠቀምባቸዋለች። የኋላ የኋላ ጉዷ የተጋለጠው በእነዚህ ልጆች ምክንያት ነው። ምስኪን ህጻናቱ ደሟን እየቀዳች የክርስቶስ ደም ነው እያለች ታጠጣናለች ብለው ለጎረቤቶቿ ይነግሯቸዋል። ይህን ዘግናኝ ተግባር የሰሙ ጎረቤቶቿ ለቂርቆስ ክፍለ ከተማ ፖሊስ ጣቢያ ጠቁመው ግለሰቧ በቁጥጥር ስር እንድትውል አድርገዋል። ፖሊስ ምርመራም አድርጎ አንዲት የ19 ዓመት ልጅ ምግብ እንዳትመገብ በመደረጓ፣ ምንነቱ ያልታወቀ ቅጠል ተበጥብጦ በመጠጣቷና ደረቷን በድንጋይ እንድትደልቅ በመደረጓ ምክንያት ሞታ በቤት ውስጥ ተገኝታለች። ውድ ኢትዮጵያውያን፣ ይሄ ከፖሊስ ማህደር ያገኘሁት ከዓመታት በፊት ማርያም ነኝ በምትል ሴት ሳር ቤት አቅራቢያ የተከሰተ እውነተኛ ታሪክ ነው። ከዓመታት በኋላ የዚህ ሴት ታሪክ ራሱን ደግሞ የማርያም እህት ነኝ ስትል ዲስኩሯን በምትለቀልቅ እንስት ቤት ውስጥ የህፃናት አጽም መገኘቱን ሰምታችኋል። ጨዋታን ጨዋታ ነው የሚያመጣው መቼም። እንደው ትዕግስት የሚባል ስም ያላችሁ እህቶቼ ቅር እንዳይላችሁ እንጂ አንድ የገረመኝን የታሪክ መገጣጠም ባጫወታችሁ ደስ ይለኝ ነበር። መቼም ትዕግስቶችዬ ለምን ይሄን አልሽ ብላችሁ አትቀየሙኝም። የገረመኝ የታሪክ ግጥምጥሞሽ ምን መሰላችሁ? ከዓመታት በፊት ማርያም ነኝ ብላ ሀገር ስታምስ የነበረችው ሴት ስሟ ትዕግስት ነበር። ዛሬ ከዓመታት በኋላ የማርያም እህት ነኝ እያለች የምታደርቀን ሴት ስሟ ትዕግስት ነው። ትዕግስቶችዬ ሆይ፣ ይሄ ተራ ቧልት ነውና በዚህ ቅር እንዳትሰኙብኝ። ይልቅስ ከዚህ የተሻለውን እናንተም ለመፍረድ የሚያመቸውን ምናልባትም ውዥንብር የሚያጠራውን በሁለቱ ትዕግስቶች መሃል ያለውን አስገራሚ መመሳሰል ልንገራችሁ። ምናልባት ወደ እውነቱ ይመራን ይሆናል። የጥንቷ ትዕግስት ከበስተላይ እንዳጫወትኳችሁ የማን እንደሆኑ ያልታወቁ 16 ህጻናት በቤቷ ውስጥ ተገኝተዋል። ልጆቿ ናቸው እንዳይባሉ እርሷ የወለደቻቸው ልጆች በቁጥር 3 ብቻ ናቸው። ታዲያ ከየት አባቷ አመጣቻቸው? ፖሊስን ግራ ያጋባው ጥያቄ ነበር። ከማጣሪያው ምርመራ በኋላ ግን ለልመና ተግባር እንደምትጠቀምባቸውና የጥንቆላ ስራዋን እንደምትከውንባቸው ፖሊስ ደርሶበታል። ይሄ ጥንቆላዋ ደም እስከ መጋት የደረሰ ነበር። ምግብ በመከልከልም ትገላቸው እንደነበር የወንጀል ሪከርዷ ይናገራል። ይህን ዘግናኝ ድርጊት በአእምሯችን ይዘን ወደ ዛሬ መለስ ስንል የኛዋን ዘመን ትዕግስት እናገኛታለን። ይችኛዋ ትዕግስት በፖሊስ ቁጥጥር ስር የዋለችው ጥንቆላዋ ተጋልጦባት አሊያ ሐሰተኛ መሲነቷ ተደርሶበት አይደለም። መንግስት ያሳለፈውን አዋጅ ጥሳለች በሚል ነበር 29 ከሚደርሱ ግብረ አበሮቿ ጋር አውቶቡስ ተራ በሚገኝ ለይቶ ማቆያ እንድትገባ የተደረገው። እያደር ግን ወዳጆቿና እርሷን ብለው የሄዱ ተከታዮቿ ሲፈቱ አጅሪትና ጥቂት የቅርብ ቅምጦቿ ብቻ ቀሩ። ከመታሰራቸው በላይ የእነርሱ ተመርጦ መቅረት የህዝብ ዓይንና ትኩረት ሳበ። በሐሰተኝነቷ ልትጠየቅ ይሆን? መንግስት ከአጥፊ ትምህርቷ ሊያስቆማት ይሆን? ክስ ተመስርቶባት ይሆን? የጥያቄ ጎርፍ ማህበራዊ ሚዲያውን ወጀብ ሆኖ አንገላታው። ውሎ ሳያድር ግና ጥያቄው ምነው ባልሰማው የሚያሰኝ መልስ ይዞ ብቅ አለ። አዎ፣ ከአንዳንድ መልሶች የተረሱ ጥያቄዎች ይሻላሉ። ለህዝብ ጥያቄ የፖሊስ ምላሽ የነበረው በግለሰቧ ቅጥር ግቢ ውስጥ የህፃናት አጽም ተገኝቷል የሚል ነበር። ምንኛ ለጆሮ የሚቀፍ አሳዛኝ መረጃ ነው። የማን ህፃናት? ከየት የመጡ ህፃናት? ለምን የመጡ ህፃናት? ሌላ ጥያቄ፣ እውነትን የሚናፍቅ አዲስ ውልድ ጥያቄ። አይናቸውን በጨው ያጠቡ ድንቢጥ ምስክሮቿ ይህን የህዝብ ጥያቄ አቅልለው ሊያድበሰብሱት፣ አመድ አልብሰው ሊያዳፍኑት ተራወጡ። ግን አልቻሉም፣ አይችሉምም። ዛሬም ነገም ከነገ በስቲያም መልስ እስኪያገኝ የማን ህፃናት፣ ከየት የመጡ ህፃናት እያለን መጠየቃችንን አናቆምም። እውነትና ፀሐይ እያደር ነውና የሚጠራው፣ ሐቁ ተገልጦ ጥፋተኛው ተቀጥቶ ፍትህ ለአእምሯችን ረፍት እንደሚያድለው አልጠራጠርም። የተከታዮቿን ነገር ካነሳነው አይቀር ግና አሁንም አንድ አፍታ የዛሬቱን ትዕግስት እንተዋትና መለስ ብለን የድሮይቱን ትዕግስት እናስታውሳት።
ፖሊስ በወንጀል ሪከርዱ ላይ እንዳስታወቀው የድሮዋ ትዕግስት ተከታዮች ሰዎችን እውነተኛዋ ማርያም በአካል እያለች ለምን በማትታየዋ ማርያም ታምናላችሁ እያሉ ሕዝቡን ከእምነቱ ያስተጓጉሉት ነበር። ደሞም ከ6 ወር ሕፃን ጀምሮ እስከ አዋቂ ድረስ በየቀኑ መጾም አለባችሁ እያለች በረሃብ ትቀጣቸዋለች። አራስ ሕፃናት እስከ 3 ቀን ድረስ የእናታቸውን ጡት ሳይጠቡ እንዲቆዩ ይፈረድባቸው ነበር። ከዚህም ባለፈ አስከታያቸው ትዕግስት እንዲታመንባትና ሕዝቡ እንደ ማርያም አምኖ እንዲቀበላት ሳያለሰልሱ በሚስጥር ሕዝቡን እስከ ማስገደድ ይደርሳሉ። የሰው ልጅም ይቀሙ ነበር። ይህን የትላንት እውነት እያሰላሰልን ወደ ዛሬቱ ትዕግስት ጋሻ ጃግሬዎች ስንመጣ ተመሳሳይ ተግባር ይገጥመናል። እህተ ማርያም ስትል ራሷን ከቅዱሳን ጎራ ለማሰለፍ የምትጥረውን ትዕግስት ተአማኒ ለማድረግ ተከታዮቿ ብዙ ይለፋሉ። ፌስቡክ እና ዩቲዩብን በመሳሰሉ የማህበራዊ የትስስር ገጾች ላይ ታትረው ስለ እርሷ መልእክተኝነት ይደሰኩራሉ፣ ተከታይም ይመለምላሉ። ከዚህም ባለፈ በግለሰቧ ትዕዛዝ የቀናት ጾም ከህፃናት እስከ አዋቂ ሳይለዩ ያስጾማሉ። ዛሬ ደግሞ ፖሊስ የአምልኳችን ስፍራ በሚሉት ግቢያቸው ውስጥ የህፃናት አጽም ሲያገኝ ደርሰው ለማለባበስ ይራወጣሉ። የአስከታያቸውን ስም በመልካም ለማደስ የመጽሐፍ ቅዱስ ቃል ይጠቅሳሉ። ሌባ ላመሉ ዳቦ ይልስ የለ፣ የእነርሱም case ይኸው ነው። የሌባውን ታሪክ እየደገሙት ነው። ሌላኛው አስደናቂ መመሳሰል የጥንቷ ትዕግስት ልትሰየጥን ስትነሳ ስላሴዎች አዘውኝ ነው እያለች ነበር የምታስነግረው። በዲያብሎስ ምሪት ለገባችበት መሰሪነቷ ቅዱሳንን ምስክር ጠራች። ይሄ እንዴት አያስብልም? የህዝቡን ሰነፍ ብልት ፍለጋ ነው ራሳቸውን ከቅዱሳን ተርታ የሚሰቅሉት። ያኔ እምነቱን ባሸዋ ላይ የተከለ ወላዋይ በእነዚህ ሐሰተኞች ማዕበል ይወሰዳል። እንደ አለት የጠነከረ እምነት ያለው በአንጻሩ ግርም ትርም ሳይለው ባመነበት ይዘልቃል። ለዚህ ነው ጥንታዊቷ ትዕግስት ስላሴዎች ናቸው ያዘዙኝ በሚል ፕሮፓጋንዳ ሰይጣናዊ ግብሯን የጀመረችው። ወደኛይቷ አጅሪት ስንመጣም ተመሳሳዩ ነው የገጠመን። ይችኛይቱም ቅዱሳን አዘውኝ ነው ብላ ነው ጨዋታዋን የጀመረችው። እንደውም የዚህች ይብሳል፣ ጫን ባለው ነው የጀመረችው። የሀገረ እንግሊዝ ነዋሪ ሳለች ለጳጳሱ መልእክት ንገሪ ተብያለሁ በሚል ነበር ሞተሯን ያሞቀችው። ከዛ ማን ይቻላት? እጩ ምዕመናኖቿን እየመለመለች ቅጥሯን ወደ ጎን አሰፋችው። እንዳልኳችሁም እምነታቸውን በአሸዋ ላይ የተከሉ ወላዋዮች በዚህ ሴት ማዕበል ለመነዳት ደቂቃ አልፈጀባቸውም። እያንገላታች ወሰደቻቸው። ወስዳም የምታደርጋቸውን የሚያውቀው እርሷ፣ ጥቂት የቅርብ ሰዎቿና ፈጣሪ ነው። ምናልባት ፖሊስ በርትቶ ካጣራልን እኛም የጉዱ ተቋዳሽ እንሆን ይሆናል። እስከዚያው ሁሉ ሚስጥር የመጋረጃ ጀርባ ቅሌት ነው። በነገራችሁ ላይ መጽሐፍ ቅዱስ ስለ እነዚህ ሰዎች በተወደደ ቃሉ እንዲህ ይላል። የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ሐሰተኛ ነቢያት ተጠበቁ። እንግዲህ ማስተዋል ይሄኔ ነው። እነዚህ ሐሰተኛ ነቢያት መጽሐፉ በተኩላ ይመስላቸዋል። በጎችን አድኖ እንደሚበላ አደገኛ ተኩላ መስሎም አያቆምም። ከነዚህ ተኩላዎች ተጠንቀቁ ሲል ያስጠነቅቃል። ውድ የሀገሬ ልጆች እንግዲህላችሁ ጥላና ሸኚ ቤት አይገቡም ይባላል። ወዲህና ወዲያ ተፍጨርጭሬ ግራና ቀኙን አይታችሁ ትፈርዱ ዘንድ መረጃዬን እንዲያቀረብኩላችሁ። አመዛዝኖ መፍረድ የእናንተ ቀሪ ሂሳብ ነው። ይልቅስ በአስተያየት መስጫ መስመሩ ላይ የልባችሁን ብትነግሩኝ በመልሱ የልቤን አዋያችኋለሁ። አስተዋይም መልካም ምክርን ገንዘቡ ያደርጋል እንዲል መጽሐፈ ምሳሌ፣ የአቅሚቲን ተንተባትቤ የመከርኳችሁን ምክር ገንዘባችሁ አድርጓት። በሐሰተኞች ላለመደለል እምነታችንን በአሸዋ ላይ የተከለ ወላዋይ እንሁን። ክብር፣ ፍቅርና ሰላም ለአንዲት እናት ሀገራችን ኢትዮጵያ ይሁን። ልፋታችሁ በስኬት ይባረክ፣ ህልማችሁ በማግኘት ይሙላ፣ እቅዳችሁ በመሆን ይስመር። ደስታና ሐሴት ባላችሁበት ሁሉ ይቀመጥ። መልኩ የፈካ የተባረከ የረመዳን ጊዜም ለውድ ጿሚ ወዳጆቼ ተመኘው። ነክቶ እስካገኛችሁ ቸር ሁኑኝ።